ዘና ፈታ ያለው እሁዳችን በኢቢኤስ እንደቀጠለ ነው። አሁን ደግሞ በሙዚቃ አረፍ የምንልበት ሰዓታችን ላይ ነን።
እውነት ነው። ዛሬ ደግሞ የሙዚቃ እንግዳችን ዳጊዮፒያ ወይ ደግሞ ዳግማዊ ጌታቸው ነው። እንኳን ደህና መጣ።
እንኳን ሰላም ጠብቃችሁ።
ዳጊ አዎ፣ ሰላም ነው።
በቅርቡ ነው አልበሙ የለቀቀው። አዎ፣ ጽናት።
ይመስገን፣ እግዚአብሔር ይመስገን።
በጣም በወጣትነት እድሜህ ነው የሙዚቃ አልበምህን የለቀቅከውና ጽናት የተሰኘውን አልበምህን ደግሞ ለአባትህ መታሰቢያ እንዲሆን አድርገሃልና ከዛን ጀምር እስቲ፣ ለምን ነበር?
ጽናት በ father ብቻ ሳይሆን ያው ለሁሉም የሚሆን ነው። ምንድነው ጽናት አሁን ለየትኛውም አይነት የህይወት ውጣ ውረድ ላይ ብትሆኚ ጸንተሽ መገኘት ግዴታ ነውና ያ ነገር ከ father speech አልፎ ለህዝብ እንዲሆን ሳስብ የአልበም ርዕስ አድርጌ ይዤ የመጣው። ሀሳቡ እንዴት ነው የጀመረው? Father በታመመበት time ነበረ ጽናት በአልበሙ ላይ ምን ቢገባ ደስ ይልሃል? እኔ ምንድነው እሱን proud ለማድረግ ነው ሀሳቤ የነበረው። ምን ቢገባ ጥሩ ነው ብዬ በጠየቅኩት time ጽናት የሚለውን word መውደቅ መነሳት እንዳለ፣ የምጠብቀው ሰው ነገ ከነገ ወዲያ ብዙ ነገር happen እንዳልጠበቅከው እንደሚሆን እና የመሳሰሉ ነገሮችን ነግሮኝ የደመደመው word እና ሶስት የአራት የነገረኝ ጽናት ጽናት ግዴታ ነው የሚለውን ነገር ነበረ። እና እኔም በልጅነት ምን ይደረግ ነበር መሰላችሁ? Father ልክ ስንታመም ምናምን ህመሙ እንድንረሳ ወይ የምንወደውን ነገር ይገዛልናል፣ ወይ ጣፋጭ ነገር፣ ወይ ልብስ ምናምን ህመሙን ለመሸወድ ነው። ገባሽ? እኔ ከፍ ካልኩኝ ደግሞ ከደረስኩኝ በኋላ የ father ን መታመም አይቼ እኔ እሱን ልሸውድበት የምችለው መንገድ ምንድን ነው? እኔ proud ማድረግ ነው። ገባ? እኔ በሁለት እግሬ እንደቆምኩ ማሳየት ነው። እና በእጄ ላይ የነበረው ነገር ሙዚቃ ነው። እና ያንን ሙዚቃ ሰርቼ ለማሰማት ነበር ሀሳብ የነበረው። ግን ያው 9 ወር 10 ወር በህመም ቆየና ያው ፈጣሪ የፈቀደውን የሆነው በህይወት አጣሁት ማለት ነው። Father
ነፍሳቸውን ይማር።
እናዝናለን። ነፍስ ይማር፣ ነፍስ ይማር።
ፈጣሪ የፈቀደው ነው የሚሆነው እና ብዙ process አለው በመሀል። ያንን ለጨርሼ ስወጣ ግን ጽናትን ስሰማው የዛ ሰዓት ነው የገባኝ ማለት ይቻላል። ያው የቤተሰብ ኃላፊነት ወንድ ልጅ ብቻ ወንድ ልጅ እኔ ነበርኩኝና ቤት ውስጥ የቤተሰብ ኃላፊነት ይመጣል እያለ እያለ ብዙ ነገሮችን ያው manage ማድረግ ይኖርብሃል። የዛ ሰዓት ላይ ጽናት ምን እንደሆነ ገባኝና አደራውንም ለማስቀመጥ ያክል በሙዚቃ ይዤው መጣሁ። ይዤው ስመጣ ብዙ አይነት ውስጤ ብዙ ተጣልቻለሁ ከራሴ ጋር። የራሴን emotion አወጣበታለሁ ሙዚቃው ላይ። በዛው ልክ ደግሞ ያው ሰው ሲሰማው ደግሞ እንደ አድማጭ መስማት አለበት። ግን የራሴን ስናገር ያው ሰው ሲያዳምጠው personal የሚያውቁኝ ሰዎች ብቻ ነው ያ ሙዚቃ የሚገባቸው እና ሰው ሲያዳምጠው ደግሞ ጽናትን የእውነት ጽናት እንዲገባው መሆን ነበረበት እና በዛ መልኩ ከ10 ከ11 ጊዜ በላይ ሙዚቃውን አፍርሼ ሰርቼ ብቻ እያለ እያለ ሙዚቃው አድጎ አሁን ለአልበም መጠሪያ ሆኗል።
እንኳን ደስ አለህ። ግን ወደ በኋላ ላይ ነገሩ መለስ ብለን በጣም ብዙ ነገሩን እናነሳለን። ሶስት ፊደል ይመስላል እንጂ ቃሉ ለሁላችንም በተለይ ደግሞ አሁን ላይ የሚያስፈልገን ይመስለኛል።
በደንብ
መለስ ብለን ደግሞ ብዙ ነገሮችን እናነሳለን። አሁን ግን አረፍ የምንልበት ሰዓት ስለሆነ በየትኛው ሙዚቃ ነው አረፍ ብለን የምንመለሰው?
እሺ፣ አፋርኛውን እንጫወት አይደል? ማንም ያፈና
እኛ ደግሞ በቅርቡ የተመለሱ ዳኒ ከአፋር።
ከአፋር አፋር ነበር።
ስለዚህ ቆንጆ ሀሳብ ነው። በዛ አረፍ እንበል።
እናስታውሳቸው።
ስለዚህ ተጫውተን እንመለስ።
እሺ፣ በደስታ።
እሺ፣ ወደ ሙዚቃው እናልፋለን።
ልቤ ቢፈልግ ቢያስፈልጋት እኔ ሸግር እሷ አፋር ናት። ልቤ ቢፈልግ ቢያስፈልጋት እኔ ሸግር እሷ አፋር ናት። መጣሁና እሷን ብዬ ልወስዳት ነው አባብዬ አትቀመስ ኩሩ ልጅ አዩጋ ነኝ ከእሷ ልጅ። ኧረ ተው ልቤ አንድ በለኝ ፍቅር ልቆ ከዲጋ እንዲለኝ እኔ ነኝ ያለው ወንድ ቢበዛ አለቃትም እንዲህ እንደዋዛ። ማኖ ይመፈና ማኖ ይመፈና ማኖ ይመፈና መርሃንታና ማኖ ይመፈና ማኖ ይመፈና ማኖ ይመፈና መርሃንታና ማኖ ታንቶ አሜ አሜ አኑኮ ፈራ አትዮ ፈዳ አንኬል ታንቶ አሜ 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 ሰመራነሾይ አሜ ሎጊያነሾይ አሜ አይሰታነሾይ አሜ። አያትሽ ጽኑ ነው እምነቱ፣ ያረቢን አይሰስት ጉልበቱ፣ ለመጣም በሚስቱና ርስቱ አይስትም ይቆጥራል ጥይቱ። ኧረ ተው ልቤ አንድ በለኝ፣ ፍቅር ልቆ ከሊጋ እንዲለኝ፣ እኔ ነኝ ያለ ወንድ ቢበዛ አለቃትም እንዴ እንደዋዛ። ማኖ ይመፈና ማኖ ይመፈና ማኖ ይመፈና መርሃንታና ማኖ ይመፈና ማኖ ይመፈና ማኖ ይመፈና